إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أما بعد، قال الله عز وجل: كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور. الله عز وجل በተከበረው ቁርአኑ ኩሉ ነፍሲን ይላል። ሁሏም ነፍስ ዛኢቀቱል መውት ሞትን ትቀምሳለች ወይንም ሞትን ቀማሽ ነች። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ አጅራችሁን የምትመነዱት ተሟልቶ የሚሰጣችሁ የውመል ቂያማ ነው፣ መጨረሻ ቀን። ፈመን ዙሕዚሐ ዐኒ ናር ከእሳት አላህ ያራቀው ሰው ወኡድኺለ አልጀና ጀነት እንዲገባ የተደረገ ፈቀድ ፋዝ በእርግጥ ትልቁን ፈውዝ ድል አግኝቷል። ወመል ሐያቱ ዱንያ ኢላ መታዑል ጉሩር ዱንያ ሰው ልጆች የሚኖሩባት የሚታለሉባት እንዲህ እንጂ ሌላ ነገር አይደለችም። ሐያት ነች። ኢላ መታዕ መጣቀሚያ፣ አልጉሩር ሰው ልጅ የሚሸወድበትና የሚታለልበት። አላህ በቁርአኑ ሰው ልጅ ሞት በሱ ላይ አይቀር እንደሆነ ተናግሯል። እንዲያስብ እንዲያስተውል ሞት አይቀር እስከሆነ ድረስ ለዚች ዱንያ ሳይሆን ከሞት በኋላ ላለው ህይወት መዘጋጀቱ ይሻላል እንዲል ማለት ነው። እንዲያረጋግጥ እርግጠኛ እንዲሆን በዚች ዱንያ ላይ አልቆይም፣ ነዋሪ አይደለሁም፣ ዘውታሪ አይደለሁም፣ ሞት አይቀሪ ነውና ስለዚህ ለአኺራ መስራቱ ይበልጣል ነው። አላሁ ዐዘ ወጀል በሌላ አያ ምን ይላል? ቁል ለን የንፈዐኩም الفرار إن فررتم من الموت ብለህ ነገራቸው፣ አይጠቅማችሁም መሸሽ ከሞት የምትሸሹ ከሆነ አይቀሪ ነውና ሞት ማለት ነው። ሰው ልጅ መሞቱ አይቀሪ እስከሆነ ድረስ ማሰብ ማስተዋል አለበት። ለሚሰራው ነገር እንዴት መስራት እንዳለበት ለአኺራው ማለት ነው። አላህ ባዘዘው መልኩ ለአላህ የተሰራ መሆን አለበት። ነብዩ አለይሂ ሰላቱ ወሰላም ባሳዩት መልኩ። ከዚያ በኋላ ለነዋሪዎቹ የሚያስተላልፈውም ነገር አለ። የራሱን መሞት ብቻ አይደለም የሚያየው፣ ቀሪ ለሆኑ ሰዎችም የሚያስተላልፈው ነገር አለ። የሚያስተላልፈው ኸይር መኖር አለበት።
የሚያስተላልፈው ዳዕዋ መኖር አለበት። የሚያስተላልፈው ፋና መኖር አለበት። ያ ፋና አላህ ዘንድ ተቀባይነት ያለው ሆኖ አጅር የሚያሰጠው ማለት ነው። ልክ እንደተባለው በሐዲስ ኢዛ ማተ እብኑ አደም انقطع عمله ኢላ ሚን ثلاث፣ ሰው ልጅ ከሞተ ሶስት ነገራቶች ሲቀሩ ከነገራቶች ሁሉ ተቋርጦ ይገኛል ተባለ። እነዚያ ሶስት ነገራቶች አንዱ ምንድነው ቢባል ዒልሙን ዩንተፈዑ ቢህ፣ እውቀት ነው ሰዎች የሚጠቀሙበት። አው ወይንም ምን ሊሆን ይችላል? አው ሰደቃ ጃሪያ እንደተባለው ዘውታሪ የሆነች ሰደቃ የማትቋረጥ፣ አው ወለዱን ሷሊሕ ወይ ደግሞ በመልካም በጥሩ ያሳደገው ልጅ ይኖራል፣ የድዑ ለህ ለሱ ዱዓ የሚያደርግለት፣ ብቻ ፋና ይኖረዋል ቀሪ ለሆኑ ሰዎች። ዛሬም ኢንሻአላህ በሞት ዙሪያ ላይ ሳይሆን መነጋገር የፈለግነው አው ከሞት በኋላ ቀብር ውስጥ ያለው ስለ አኺራ ሳይሆን እዚሁ ዱንያ ላይ ሰዎች ይህ ታላቅ የሆነው ክስተት ሲከሰት ሰዎች በምን መልኩ ይህን ክስተት ማስተናገድ መቻል እንዳለባቸው ነው። ያ ሟች በቅድሚያ ሲሞት ማስተላለፍ ያለበት ነገር አለ ተብሏል። እሱም ጥሩ የሆነ ፋናና ኸይር ስራ ነው። ከነዚያ ኸይር ስራዎች ከፋናዎቹ አንዱ ምንድነው ቢባል አደራ ያስተላልፋል ነው፣ ወስያ ያስተላልፋል። ቀሪ ለሆኑ ሰዎች አደራ ያስቀምጣል። ከአደራዎቹ ሁሉ ትልቁ አደራ አላህ Subhanahu Wa Ta'ala በሚወደው መልኩ እንዲቀበርና እንዲሞት ነው። በሱና ቅበሩኝ፣ በሱና አሟሟቴን አድርጉልኝ፣ በሱና ሸኙኝ ብሎ ይህን ትልቅ የሆነን አደራ ማስቀመጥ አለበት። ስለ ወስያም ራሱን የቻለ አህካም አልጀናኢዝ ላይ በሰፊው ተጽፏል። የተፈለገው ከዚያ ይሄ ነጥብ ነው። ሳይሞት በፊት አንድ ሰው ማስተዋል አለበት ይሄን አደራ እንዲናገር ማለት ነው። ሰዎች ምናልባት አይታወቅም፣ ከሞትክ በኋላ ሱናን ሊያጎሉ ይችላሉ፣ ወይ ማጉደል ብቻ ሳይሆን እንደገና ቢድዓ ሊጨማምሩ ይችላሉ፣ ወይ ደግሞ ስህተቶችን ሊፈጥሩ ይችላሉ አንተን በሚሸኙ ሰዓት። ያንን እንዳይከሰት ጥንቃቄ ለመያዝ አደራ ታስተላልፋለህ። በዚህ መልኩ ሸኙኝ፣ አላሁ Subhanahu Wa Ta'ala በሚወደው ነብዩ አለይሂ ሰላቱ ወሰላም ባዘዙት እሳቸውም እንደተሸኙት እኔን ሸኙኝ ብለህ በሱና ቅበሩኝ ትላለህ። ይሄ ግድ ነው፣ በሟች ላይ ይገባል። ለምን ቢባል ሰለፎች ያደርጉት የነበረው ነገር ነው። ይናገሩ ነበር፣ በዚህ መልኩ ቅበሩኝ፣ እንደዚህ አድርጋችሁ ሸኙኝ፣ ይሄን ያክል ዱዓ አድርጉልኝ፣ ይሄን ያክል ጊዜ ቆዩልኝ፣ እንደዚህ እንደዚህ አይነት ሰዎች እንዳይከተሉኝ፣ እሳት የተሸከመ ሰው እንዲህ ያደረገ የምትጮህ ሴት እንዲህ እንዲህ እንዳይኖር እያሉ አደራ ይጽፋሉ። ይሄም የአማኝ ግዴታ ነው። አደራውን ያስቀምጣል። ከዚያ በኋላ ሰዎች ቢሳሳቱም አጉል ነገር ቢፈጥሩም ተጠያቂ አይሆንም። ተጠያቂ የሚሆነው ያንን አደራ የጣሰ ሰው ነው። ባለማስቀመጡ፣ ባለመናገሩ፣ አደራ ባለማስተላለፉ ግን ችግር ሊነካው ይችላል። እነዚያ ሰዎች ራሱ በመጮሃቸውም በማልቀሳቸውም የተለያዩ ችግሮች ቢድዓ በማምጣታቸውም ተጠያቂ ሊሆን ይችላል ቀብሩ ውስጥ ማለት ነው። ስለዚህ አንድ ሰው ከመሞቱ በፊት በራሱ ላይ ያለው ግዴታ ትልቁ ይሄ ነው። እንደገናም ያ ሟች ከሞተ በኋላ ለቤተሰቦቹ የሚፈቀድላቸው ነገር አለ። ያም ነገር ምናልባት መስለሐ ካለው ነው፣ ጥቅም ካለው ለሟቹ ጠቃሚ ነገር ነው ተብሎ ከታየ ማለት ነው። ለምሳሌ አከሌ ሞቷልና ኑና ስገዱበት ቅበሩት ተብሎ መናገር እንደ ጃሂልያ ማወጅ መጮህ ሳይሆን ነቢዩ ዓለይሂ ሰላቱ ወሰላም ነጃሺን ሊሰግዱበት ሰሓቦችን ጠርተው አንድ ወንድም አላችሁ ሀበሻ በሆነ ሀገር ላይ ሙቷልና ኑና ስገዱበት ብለው እንደተናገሩለት እንደዛ አይነት መስላሐ ካለ አሁንም ለሌሎች ሰዎች አከሌ ሙቷልና ኑና ስገዱበት ሊባል ይቻላል። ግን በጃሂልያ ጊዜ የሚደረገው አይነት አዋጅ ወይንም በአሁኑ ጊዜ ከሸሪያ ምንም መረጃ የሌለው የሆነ አይነት አዋጅ በየሌሊቱ በጥሩምባ ተነስተው እንደዚህ እንደዚህ የተባለ ለየት ያለ ፕሮግራም ወጥቶለት እንደዛ የሚደረገው አይነት አይደለም። ሰላት እንዲሰገድበት ሰዎች መጥተው ያንን ሱና ሐይ እንዲያደርጉ ነው። ባረከላሁ ፊኩም። ስለዚህ አንድ ሰው ከሞተ በኋላ ዝም ብሎ አይደለም የሚጮኸው ወይ ጥሪ የሚደረገው ወይ እንደዚህ ሞቷል እንዲህ ነው እንዲህ ነው የሚባለው። ለዛ ሰው አስፈላጊና መስለሃ ከታየ ነው። አስፈላጊ ነው ተባለ፣ መስለሃውም ታየ፣ ያኔ ይደረጋል። ዝም ብሎ አይደለም የሚጮኸው። ባረከላሁ ፊኩም። አስፈላጊ ላይሆን ይችላል። በአብዛኛው ጊዜ ደግሞ አስፈላጊ አይደለም መደዋወሉ፣ መነጋገሩ። ምክንያቱም ስለ ሞት ብዙ ጊዜ የሚሰማ ነገር ስለሆነ ማለት ነው። ብዙ ሰዎች የሚነጋገሩበት አንዱ ለአንዱ እያስተላለፈ ብዙሃኑ በአንዴ የሚሰሙት ነገር ስለሆነ አስፈላጊ ሆኖ አይገኝም ብዙ ጊዜ ማለት ነው። ግን አንዳንድ ጊዜ ምናልባት ብዙሃን ሰዎች ላይ ሰሙ ይችላሉ ይሄን ነገር። ያኔ አይ አስፈላጊ ነው፣ ቀሪ የሆኑ አማኞች የተውሂድ ሰዎች አህል ሱና የተባሉት ይስገዱበት ተብሎ ቢደዋወሉና ቢጠራሩ ይሄ የሚቻልና በል እንደውም ጠቃሚ ነገር ነው ይባላል። በዚህም ዙሪያ ላይ ስለ አህካም አልጀናኢዝ፣ ስለ ጀናዛ፣ ስለ ሞት በተመለከተ ከዚህ በፊት ሰፋ ባለ መልኩ ትምህርት ተሰጥቷል። ተከታታይ በሆኑ ሳምንታቶች አህካም አልጀናኢዝ በሚለው አርዕስት ማለት ነው። ኢንሻአላህ ቀሪ የሆኑ ዝርዝሮች እዛ ቦታ ላይ ታገኙታላችሁ። ሌላው በሟች ቤተሰቦች ላይ ሰብር ማድረግ እንዳለባቸው መረዳት መቻል አለባቸው። ይሄም በተመለከተ ባለፈው ሳምንት ስለ ሰብር በሰፊው አይተናል። በጣም ሰብር ማድረግ እንዳለባቸው ለነሱም ለሟችም የሚጠቅም ነገር ቢኖር በዛ ሰዓት ሰብር ማድረጋቸው። አላህም ይላል ወለኢን ሰበርቱም ለሁወ ኸይሩ ሊሳቢሪን፣ ሰብር ብታደርጉ በላጭ ነው ለሰብረኞች። አላህም ይላል ኢላ الذين صبروا وعملوا الصالحات፣ እነዚያ ሰብር ያደረጉ መልካም ስራ የሰሩ ኡላኢከ ለሁም መግፊረቱ ወአጅሩን ከቢር፣ ከአላህ ዘንድ ምህረት አላቸው ትልቅ የሆነም ምንዳ አላቸው ይላል አላህ Subhanahu Wa Ta'ala። በዚህ ዙሪያ ላይ ስለ ሰብር ቁርአን አያቶችም አሐዲቶችም በጣም ብዙ ናቸው። ግን ምናልባት አንዳንድ አሐዲቶች አሉ ሰው ልጅ ሞት በሚመጣ ሰዓት ሰብር ማድረግ እንዳለበት በጣም ለይተው የሚናገሩ። ለምሳሌ ካየን عن أبي هريرة رضي الله عنه أن رسول الله صلى الله عليه وعلى آله وسلم قال: يقول الله تعالى، الله ይላል ብለው ነቢዩ عليه الصلاة والسلام ያስተላልፋሉ። አላህ የተናገረውን ቃል ቀጥታ ነው የሚያስተላልፉት። አላህ ምን አለ? ما لعبد المؤمن عندي جزاء፣ ያ አማኝ የሆነው ባሪያዬ ይላል አላህ፣ እኔ ዘንድ ምንም አይነት ምንዳ የለውም። ኢዛ ቀበጥቱ ሰፊየሁ ሚን አህሊ ዱንያ፣ ከዱንያ ቤተሰቦች፣ ከዱንያ ሰዎች ማለት ነው። ከቤተሰቦቹ ወዳጁን ልጁን ስወስድበት ثم احتسبه፣ ከዚያ በኋላ ሰብር አድርጎ በዚያ ሟች ላይ አይገኝም፣ ለሱ የምሰጠው ነገር የለም ኢላ الጀነህ፣ ጀነት ካልሆነ በስተቀር ይላል አላህ Subhanahu Wa Ta'ala። ለሟች ቤተሰብ፣ ለወላጅ፣ ለወንድም፣ ለዘመድ አዝማድ፣ ለነዚያ ሁሉ ብስራት ነው። ሐዘን ለሚሰማቸው ለቅርብ ዘመዳቸው ሟች ለሆነው አላህ ለነዚያ ሰዎች ምን ይላል? ሰፊየሁ ማለት ለዚያ ሟች ልጁ ማለት ነው፣ ቅርብ ወዳጁ፣ በጣም የሚወደው፣ በመሞቱ በጣም ሐዘን የሚሰማው ያ ሰው ሲሞትበት ያ የሚወደው ወዳጁ ሰብር አያደርግም? አላህ ዘንድ አጅር አለኝ ብሎ አያስብም? አላህ ለሱ ያን የሚሰጠው ምንዳ የለም ጀነት ካልሆነ በስተቀር። ነገር ግን ለሱ ይሄን የሚያገኘው በሰብር ነው። ነብዩ አለይሂ ሰላቱ ወሰላም ለሰሃቦች አላህ እንዲህ ብሏል ብለው የሚነግሯቸው ሰብር እንዲይዙ ነው፣ ባህሪያቸው ታጋሽ እንዲሆን ነው። ለዚህም ነው ሰሃቦች ሟች ሲሞትባቸው ታጋሾች ሆነው የነበሩት፣ ታጋሾች የነበሩት፣ ትዕግስተኞች ነበሩ። አይደለም አላህን ሊቃወሙ፣ አይደለም ደንግጠው ወንጀል ሊሰሩ፣ ታግሰው ታጋሽ ሆነው በል እንደውም ሌላውንም ጭምር የሚያስታግሱ ነበር። የሰሃቦችን ሰብር ተመልከቱ። አይደለም ወንዶች የሴቶችን ሰብር ተመልከቱ። ዓጣ ብን አቢ ረባህ قال قال لابن عباس رضي الله عنهما፣ ابن عباس ለኔ አንድ ቀን አለኝ አለ፣ ዓጣ ብን አቢ ረባህ ነገረኝ አለ፣ አላ ኡሪከ፣ እንደ አዋጅን ስማ አለኝ አለ፣ ላሳይህ ወይ አለኝ። አብዱላህ ብን አባስ ለዓጣ ብን አቢ ረባህ ምን እያለው ነው? ስማ ና ላሳይህ እያለው ነው። امرأة من أهل الجنة፣ አንዲት ሴት ከጀነት ቤተሰቦች የሆነች ሴት ነች፣ ግን የጀነት ሰው ነች። ና ላሳይህ አለው። ፈቁልቱ በላ፣ የጀነት ሰውማ አሳየኝ፣ አዎ አሳየኝ አልኩት አለ። ቃለ هذه المرأة السوداء፣ ይቺ ሴት ነች፣ ይቺው ጥቁር የሆነችው አለኝ አለ። أتت النبي صلى الله عليه وعلى آله وسلم فقالت፣ ወደ ነቢዩ عليه الصلاة والسلام መጣችና እንዲህ አለች አለው አለ፣ ኢኒ ኡስራዑ፣ እኔ አውድቅ በሽታ አለብኝ፣ ይጥለኛል መንገድ ላይ። ወኢኒ አተከሸፉ፣ በሽታው ሳይሆን ይበልጥ ያሳሰባት በሽታው ሲጥላት አውራዋ ይገላለጽባታል፣ ሰዎች አውራዋን እንዳያዩባት። አውድቅ በሽታ አለብኝና ወኢኒ አተከሸፉ፣ ሰውነቴ ይገላለጻል፣ ሰዎች አውራዬ ሊያዩብኝ ይችላል አለች። ያለው ለውጥ በዛሬና በሷ ያለው አይወራም፣ አይለካም። ፈድዑ ላህ ተዓላ ሊ፣ አላህን ለኔ ለምኑልኝ አለች ለነቢዩ ዓለይሂ ሰላቱ ወሰላም። ይሄ በሽታ አለብኝና አውራዬን እየገለጸብኝ ነው፣ ዱዓ አድርጉልኝ አላህ ይሄን በሽታ እንዲያነሳብኝ አውራዬ እንዳይታይ። ቃለ ነቢዩ ዓለይሂ ሰላም ምን አሏት? ኢን ሽእቲ ሰበርቲ፣ ከፈለግሽ አማራጭ አለሽ፣ ሰብር ታደርጊያለሽ። ወለኪል ጀነ፣ ላንቺ ጀነት አለሽ። ወኢን ሽእቲ፣ ከፈለግሽ ደዓውቱ ላህ ተዓላ አን ዩዓፊኪ፣ አላህን እለምነዋለሁ ጤንነት ዓፊያ እንዲሰጥሽ ከዚህ በሽታ። ሁለት አማራጭ ሰጧት። አንደኛው ሰብር ልታደርግ በዚህ በሽታ ላይና ጀነት ልታገኝ መጨረሻ ላይ።
ሁለተኛው ወይ ደግሞ ዱዓ አደርግልሻለሁ አላህ ያነሳልሻል ይሄን በሽታ። ከባድ የሆነ አማራጭ ነው። ነፍስያ ትወዳለች ዓፊያና ጤንነት፣ በሽታ አትወድም። ጀነትን መጠበቅና በዚህ ችግር ላይ በዚህ በላ ላይ ሰብር ማድረግ ደግሞ ከባድ ፈተና ነው ለነፍስ። አማራጩ ከበድ ያለ ነው። ነገር ግን እሷ የመረጠችው አማራጭ ነበረ። ዱንያ ጠፊ ነች፣ ሰው ልጅ ሟች ነው። በዱንያ ላይ ፈተናዎችን እያሳለፈ ሰብር እያደረገ ቢኖር ይሻላል በዱንያ ላይ ደስተኛ ሆኖ አኺራ ላይ ጀነትን ከሚያጣ። ነገር ግን የቀረ ነገር አለ። ክብሯን መጠበቅ ትፈልጋለች። ፈቃለት ኢኒ አተከሸፍ፣ የቀረ ነገር አለ አለች። በዚህ ነገር ላይ ሰብር አደርጋለሁ፣ ጀነትን እፈልጋለሁ፣ ግን መገላለጹ ሳለች አውራዬ ይገላለጻል። ፈድዑ ላህ አላ አተከሸፍ፣ ያኛው ሰብር አደርጋለሁ፣ ነገር ግን አላህን ለምኑልኝ አውራዬ እንዳይታይብኝ። ፈደዓ ለሃ ነቢዩ ዓለይሂ ሰላቱ ወሰላም ዱዓ አደረጉላት አውራዋ እንዳይታይ። ግን ሰብር ታደርግ ነበር ያ በሽታ እየመጣ ሲጥላት። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አይነት ባልደረቦችን ነበር። ተመልከት፣ አይደለም ወንዶች ለሳቸው ይበልጥ ቅርብ የነበሩት እነዚያ ሴቶች እንኳን አልፎ አልፎ የሚያገኟቸው አልፎ አልፎ የሚሰሟቸው እንኳን ይሄን ያክል አቂዳ ነበራቸው፣ ይሄን ያክል ጥንካሬ ነበራቸው፣ ይሄን ያክል ታጋሽ ሰዎች ነበሩ ሴቶቹ ማለት ነው። አብዱላህ ኢብን አባስ ረዲየላሁ ዐንሁ ለዓጣ ብን አቢ ረባህ ና ላሳይህ ብሎ የነገረው ይሄን ሁሉ ተደንቆ ነው። ይኸው እቺ ሴት የማትጠበቅ ምናልባት ሰዎች ዘንድ ጥቁር ስለሆነችም ልትናቅ ትችላለች። ይቺ ሴት ነች አለው። ይቺ ሴት ብቻ አላለው፣ ይቺ ሴት ጥቁር የሆነችው አለው። ለምን ሰዎች ዘንድ ምናልባት በከለሯ ልትናቅ ዝቅተኛ ደረጃ ሊሰጣት ይችላል። ይኸው ጥቁር የሆነችው ይቺ አሁን ሰዎች ዘንድ ጥቁር የምትባለው ይቺ ነች የጀነት ሰዎች የተባለችው። በምን ሰበብ ነብዩ አለይሂ ሰላቱ ወሰላም ሰብር ይሻልሻል ሲሏት ሰብር እመርጣለሁኝ ስላለች ነው። የትኛው ይሻልሻል? ከፈለግሽ ይሄ ይሻልሻል ጀነት አለች ሲሏት አዎ ይሄ ይበልጥልኛል አለች። ዛሬ የሟች ቤተሰቦች ይሄ ሁሉ ፈተና አልመጣባቸውም። በእናንተ ላይ ይሄን ያክል ችግር አለና ሰብር አድርጉ እናንተም ጀነት አላችሁ አልተባሉ። የተባሉት ሰው ሲሞት ሰብር አድርጉ ብቻ ነው። ታገሱ ነው፣ ትዕግስተኛ ሁኑ ነው። ሐዘኑን ድንጋጤውን ተከላከሉ ነው። ስሜት ነፍስያን ያዙ ነው። ይሄ ነው የተባሉት እንጂ ሌላ ከባድ ፈተና እንደዚች ሴት አልመጣባቸውም። እንኳን አይደለም ወንጀል ሊሰሩ በላና ፊትና ሲመጣባቸው ራሱ በዛ ነገር ላይ ታጋሽ የነበሩ ህዝቦች ናቸው። ከዚህ የሚበልጥ የሚገርመው صحيح ሙስሊም ውስጥ የተዘገበው ነው። قال مات لابن أبي طلحة من أم سليم። أبي طلحة የተባለው صحابي رضي الله عنه ልጅ ይሞትበታል። የዛ ልጅ እናት የሟቹ ኡሙ ሱለይም ትባላለች። فقالت لأهلها لا تحدثوا أبا طلحة بابنه። ኡሙ ሱለይም ምን አለች? አባ ጠልሐ አያቅም ልጁ መሞቱ፣ ሲመጣ አትንገሩት፣ ልጁ እንደሞተማ እንዳትነግሩት። حتى أكون أنا أحدثه፣ እኔ ራሴ የምነግረው እስከሆን ድረስ፣ ቢማና የመጀመሪያ የምነግረው ሰው እስከሆን ድረስ እንዳትነግሩት፣ እንዳታናግሩት በዚህ ጉዳይ ላይ እኔ እስከማናግረው እስክነግረው ድረስ ከለከለች። ለአባቱ አትንገሩ እኔ ነኝ የምነግረው አለች። ሕክማ አለው ንግግሯ፣ መስላሐና ኸይር አስባ ነው። ዛሬ በተቃራኒ እንኳን እንደዚህ ተረጋግታ ልታስብ ገና የተሻለ ነገር አዘጋጅታ ሩቅን አስባ ልትገኝ አይደለም፣ በል እንደውም ኸይር የተባለውን በጅህልና ምክንያት ብዙ ነገራቶችን ስታበላሽ ነው የምታገኛት። ፈጃአ ፈቀረበት ኢለይሂ ዓሻን፣ መጣ እሱ ራት አቀረበችለት። ፈአከለ ወሸሪብ፣ በላና ጠጣ። ثم تصنعت له፣ ከዛ በኋላ ምንም ነገር አልነገረችውም፣ ተዋበችለት እንደ ማንኛውም ቀን። አሕሰነ ማ ካነት ተስነዑ ቀብለ ዛሊክ፣ እንደውም ከዚያ ቀን በፊት እንደዛ የማትዋብለትን ያክል ከዚያ የበለጠ ተውባ ተዘጋጅታ ተገኘችለት። ፈወቃ ቢሃ፣ ተኙ፣ ተገናኙ። ፈለማ አን ረአት አነሁ ቀድ ሸቢዐ ወአሳበ ሚንሃ፣ ከዚያ በኋላ እንደተረጋጋ ጨዋታም ከጨረሱ በኋላ ቃለት ያ አባ ጠልሓ፣ ያኔ መረጋጋቱን ጨዋታ ውስጥ ገብቶ መደሰቱን ስታይ ኸላስ አሁን ልንገረው አለችና አባ ጠልሓ አለችው፣ ማ አረአይተ ለው አነ ቀውመን አዓሩ ዓሪየተሁም አህለ በይቲን አለችው። እንደው ምን ይመስልሃል አለችው። ከፊል ሰዎች ለከፊል ሰዎች እንደው የሆነን ነገር አበድረው ከዛ በኋላ ፈጠለቡ ዓሪየተሁም መልሰው እነዚያ ሰዎች አበዳሪዎች የተባሉት ያበደሯቸውን ሰዎች ሄደው መልሱልን ቢሏቸውስ፣ እንደ ምሳሌ ማለት ነው። እንደው ከፊል ሰዎች ሊኖሩ ይችላሉ። ለከፊል ሰዎች ምን ሊያደርጉ ይችላሉ? እቃ ሰጥተው ሊያውሷቸው ይችላሉ። ከዛ በኋላ ትንሽ ጊዜ ጠብቀው እቃችንን መልሱልን ቢሏቸውስ፣ አለሁም አን የምነዑሁም፣ እነዚያ የተዋሱ ሰዎች የተበደሩ የተባሉት ለነዚያ ሰዎች ሊከለክሏቸው ሐቅ አላቸው ወይ ብላ ጠየቀችው። እንግዲህ እንደ ምሳሌ አቅርባ ከዛ በኋላ ምንድነው ሁክሙ አለችው፣ በራስህ ፍረድ እያለችው። ቃለ ላ፣ እነዚያ ሰዎችማ ሐቅ የላቸውም፣ እንዴት ይከለክላሉ? መከልከል አይችሉም አላት። ፈቃለት ያኔ ይሄን ሁክም ከሰጠህ አለችው፣ ካወክ ይሄን ፈሕተሲብ ኢብነክ፣ ልጅህን አላህ ዘንድ አጅር አገኝበታለሁ ብለህ አስብ አለችው። ቃለ ፈገዲብ፣ ተቆጣ ወዲያው። ثم قال تركتني حتى إذا تلطخت፣ ዝም አልሽኝ ይህን ሁሉ ሰዓት ካንቺ ጋር ቁጭ ብዬ እስክጨማለቅ። ثم أخبرتني بابني፣ ከዚያ በኋላ ነው ስለ ልጅ የምትነግሪኝ። ወዲያው ተሰማው፣ ተቆጣና ተበሳጨ። فانطلق ሄደ ወዲያው حتى أتى رسول الله صلى الله عليه وعلى آله وسلم፣ ነቢዩ عليه الصلاة والسلام ዘንድ እስኪደርስ ድረስ ሄደ ወዲያው። እሱም ብስጭት ቢይዘውም ቢናደድም ቢበሳጭም ግን ቀጥታ የሄደው ወደ ነቢዩ عليه الصلاة والسلام ላለመሳሳት፣ ክፉ ነገር ላለመስራት፣ ከሸሪዓ ላለመውጣት ሄዶ እዛ ተረጋጋና ጠየቀ። فأخبره بما كان፣ ነቢዩ عليه الصلاة والسلام የተከሰተውን ክስተት ሁሉ ዘርዝሮ ነገራቸው። فقال رسول الله صلى الله عليه وعلى آله وسلم፣ ነቢዩ عليه الصلاة والسلام ምን አሉ? بارك الله في ليلتكما፣ አላህ በረካ ያርግላችሁ ባሳለፋችሁት ምሽት አሉ። ዱዓ አደረጉላቸው ነቢዩ عليه الصلاة والسلام። ባሳለፋችሁት ምሽት ባደረጋችሁት ግንኙነት አላህ በረካ ያርግላችኋል። አላህ በረካ ያርግላችሁ። በዚያ ምሽት ሳቢያ አላህ የተባረከ ዘር ይስጣችሁ ማለት ነው። ቃለ ፈሐሚለት፣ ከዛ በኋላ አረገዘች። قال وكان رسول الله صلى الله عليه وعلى آله وسلم في سفر الحديث።
ከዛ በኋላ አረገዘች፣ ልጆችም ወለደችለት። በሌላም ሐዲስ በሪዋያ ላይ እንደተወራው ወደ 10 ልጆች የሚጠጉ ወልዳለታለች ነው የሚባለው። ሁሉም ቁርአን የሐፈዙ፣ ሁሉም በዲን ላይ አላህ በረካ ያደረገላቸው። ይሄ ሁሉ የምን ውጤት ነው ቢባል የሰብር ውጤት ነው። በሰዓቱ ትዕግስተኛ በመሆኗ አላህ ስብሓነሁ ወተዓላ ተካላት፣ የተሻሉ ልጆች ሰጣት። አንድ ልጅ ነበር የሞተው። አላህ ሰብር በማድረጓ እጥፍ ወደ 10 አባዝቶ የተሻሉ በላጭ የሆኑ ልጆች አላህ ሰጣት። አሳልፈናል። ባለፈው ሳምንት የኡሙ ሱለይም ሐዲስ ባሏ ሲሞትባት ሰብር በማድረጓ ኢና ሊላሂ ወኢና ኢለይሂ ራጂዑን اللهم أجرني في مصيبتي واخلف لي خيرا منها በማለቷ አላህ የተሻለ እንደሰጣት ነብዩ አለይሂ ሰላቱ ወሰላምን ማለት ነው። ይሄ ሁሉ ሰብር በማድረጋቸው ነው። ሰዎች ግን ዛሬ በተቃራኒ ትዕግስተኛን ሰው እንደ መጥፎ ሰው አድርገው ነው የሚይዙት። የተለያየ ስም ይሰጡታል። ሌላ መዝሀብ ባለቤት አው እንዲህ እንዲህ ይላሉ፣ አው ይሰድቡታል። ልቡ ደረቅ ነው ይላሉ፣ የማይራራ ይላሉ፣ ሀዘን የማይሰማው የተለያየ ስድብ ይሰድቡታል። በተቃራኒ በነቢዩ አለይሂ ሰላቱ ወሰላም ጊዜ የነበረው በሞት ሰዓት ይሄ ነው። ይሄን ድርቅና የሚሉት ከሆነ ወይ ሌላ መዝሀብ የሚሉት ከሆነ ወይ ሌላ አቋም ነው ወይ አለማዘን ነው አለመራራት ነው የሚሉ ከሆነ ግድ የለም እንከተላለን የፈለገ ቢሉት። የነቢዩ አለይሂ ሰላቱ ወሰላም ሱና ነው አለመራራት ነው ቢሉት። ነቢዩ አለይሂ ሰላቱ ወሰላም አላህ ቢልሙእሚኒነ ረኡፍ ረሂም እያለ በአማኞች ሩህሩህ አዛኝ፣ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ለዓለማት ሁሉ አዛኝ አድርገን እንጂ በእዝነት እንጂ አላክንህም እያለ አላህ Subhanahu Wa Ta'ala። እነሱ ዛሬ ግን ይህን ሱና አንድ ሰው ሲከተል ድርቅና ነው ይላሉ። ድርቅና አይደለም። ድርቅናማ ነቢዩ አለይሂ ሰላቱ ወሰላም ይሄው ይሄን ነው የሚያደርጉት አቋማቸው ይሄ ነው ሲባል ያንን ትቶ ስሜትን መከተል ድርቅና ማለት ይሄ ነው። አላህ ስሜትን መከተል ብሎታል፣ ጥመት ብሎታል። ወመን አደሉ ሚመን ኢተበዐ ሀዋህ ስሜቱን ከተከተለ ከሱ የበለጠ ጠማማ ማን አለ ብሏል አላህ Subhanahu Wa Ta'ala። ተመልከቱ፣ ይቺ ሴት ትዕግስቷን ሰብር አደረገች። እንኳን አይደለም ጸጉሯን ልትነጭ፣ ልትጮህ፣ ልታብድ፣ ልትወጣ ራቁቷን ያዙኝ ልቀቁኝ ልትል አይደለም፣ ዘመድ አዝማድ ሁሉ ልታስቸግር አይደለም፣ ተመክራ እምቢተኛ ልትሆን አይደለም። በል እንደውም ሌሎቹ ሁሉ ገና ነገር እንዳያበላሹ ተጨንቃ አትንገሩት ነው ያለችው፣ እኔ እስከምነግረው። ለመንገርም የቸኮለች እንዲሁ ዝም ብላ የምትናገርም አይደለች። ትዕግስት አድርጋ ሰብር አድርጋ ምሽቱን ካሳለፈች በኋላ ባሏ ከተረጋጋ ከተደሰተ በኋላ በዛ ሰዓት ልንገረው አለች። ለምን? ያኔ ሰብር ሊያደርግ ይበልጥ ይመቸዋል ነውና እንደዛ ነው። ሰብር እንዲያደርግ እያመቻቸልች ለሱ ማለት ነው፣ ምቾትን እየሰጠችው ነው። በሚመች ሰዓት ነገረችው። እሱ ግን ያበሳጨው ነገር በሰዓቱ እንዴት ይሄ ሁሉ ሰዓት ዝም ትያለሽ ነው፣ ይሄን ሁሉ እንዴት ታደርጊያለሽ በሚል ነበር የተበሳጨው እሱ። ግን አሁንም እሱ ቢሆንም ወደ ነብዩ አለይሂ ሰላቱ ወሰላም ነው የሄደው። እሳቸው እንኳን እንዴት እንዴት ታደርጋለች ሊሉ በእሷ ላይ ዱዓ ሊያደርጉ አይደለም፣ ስለሷ በመጥፎ ሊያነሱ አይደለም፣ ተሳሳተች ሊሉ አይደለም። በል እንደውም ተደስተው ዱዓ ነው ያደረጉላት። ዱዓ ነው ያደረጉላት ነብዩ አለይሂ ሰላቱ ወሰላም። ምን ያክል ስራዋን ቢወዱላት በትዕግስቷ ሰብር በማድረጓ። ዛሬ ግን አይታችሁ እንደሆነ የሴቶች ባህሪ ምን ይመስላል? ልጅ ሞታ አይደለም የማያውቁት ሰው ሩቅ የሆነ ባዳ በስም በአካል ብቻ የጓደኛ ጓደኛ ጓደኛ የዛ ጓደኛ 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 ልጅ ጓደኛ ልጅ ልጅ ሞተ ሲባል ምንም አታውቀውም፣ ስሙንም አታውቅም፣ ስለሱም ሰምታም አታውቅም፣ ምንም ግንኙነት የላት፣ መፈጠሩንም አታውቅም። ያኔ ነው ስለሱ እንደውም የሚነግሯት። ማን ነው? የጓደኛ ጓደኛ ጓደኛ ልጅ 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 ስሙ ማን ነው? እንዲህ እንዲህ ይባላል። እድሜው ስንት ነው? እንዲህ እንዲህ ነው። የት ሰፈር ነው? እንዲህ እንዲህ ነው። የት ነው የተወለደው? እንዲህ እንዲህ ነው። ምንድነው ብሔሩ? እንዲህ እንዲህ ነው። ነጋዴ ነበረ? አይደለም። እንዲህ እንዲህ ነው። ምን ሆነ? እንዲህ እንዲህ ሆኖ ሞተ ነው እንዴ? ከዛ በኋላ ያዙ ይልቀቁኝ። Information ከተሟላ በኋላ በተቃራኒ የማይገናኝ ነገር፣ የማይገናኝ ባህሪ፣ የማይገናኝ ትውልድ፣ የማይገናኝ አስተሳሰብ፣ የማይገናኝ አኽላቅ፣ የማይገናኝ ነገር ሰማይና ምድር በተቃራኒ ልትገልጸው የሚከብድ ማለት ነው። አቆራኝተህ ራሱ ይሄና ይሄ ልትል የሚከብድ ነገር ነው። አሁን ይቺ ታላቅ የሆነችው ሰሃቢ የሰራችውን ስራ ትልቀቱን እንደው ክብደቱን ብቻ ለመግለጽ ይሄ ነው የማይባል ጊዜ ያስፈልገዋል። ያን ያሁኑን ጊዜ ደግሞ ስታይ የትና የት ምንም ማለት አችልም። እንደው በምታውቀው ነገር ከመግለጽ ውጭ ሰማይና መሬት ከማለት ማለት ነው። ይሄን ያክል ርቀት አለው፣ አይገናኝም። ሰለፎቻችን እንዲህ ነበሩ። ሰሃቦቻችን እንዲህ ነበሩ። የነቢዩ አለይሂ ሰላቱ ወሰላም ባልደረቦች አቋማቸው እንዲህ ነበር፣ ወንዱም ሴቱ። ከወንዱም እንደገና ሴቱ ራሱ እንዴት እንደነበረ እዩ። አሁን ያሳለፍነው ሐዲስ በበላ በፊትና ላይ ሰብር ያደረገችው እንደገና ይቺም ታላቅ የሆነችው ሰሃቢ ልጅ ሲሞትባት ምን አይነት አቋም እንዳሳየች አይገናኝም ፍጹም። ዛሬና ትላንትና የነበረው አቋም ይከብዳል ለመግለጽ። ነገር ግን ማለት የሚቻለው ምንድነው? አላህ Subhanahu Wa Ta'ala ዛሬ ሴቶቻችን አላህ ሂዳያ ይስጣቸው። አላህ ሂዳያ ይስጣቸው፣ ሰብር ይስጣቸው፣ የተረጋጋ ልቦና ይስጣቸው። በጣም ይረበሻሉ፣ ሰውንም ይረብሻሉ። ስንት ነው ጠንካራ ያረጋጋል ባለቤቱን፣ ይመክራታል፣ ይነግራታል ብለህ የምታስበውን ራሱ ደንግጣ ተረብሻ፣ ያውም እንደነገርኳችሁ ሩቅ በሆነ በማታውቀው ሰው፣ ቅርብ ቢሆንማ ተው አገሩን ነው የምትረብሸው። ትረብሸውና እሱም ራሱ ተረብሾ ግራ እስኪገባው ድረስ አብሯት ያዙኝ ልቀቁኝ እስኪል አገር ለአገር እስኪጓዝ ድረስ ከሷ ጋር ባረፉ ቁጥር መኪና ውስጥ እየተጯጯሁ ለቅሶ ሀዘን እየተባለ ማለት ነው። ገና እዚያ ሳይደርሱም ራሱ በስልክ በየአምስት ደቂቃው እየተደወለ ጩኸትና ለቅሶ፣ እሷ ጋር አልደወልኩም እያለች ገና ልትሄድ ነው፣ ገና እዚያ ልትቀውጠው ነው፣ ገና እዚያ ያዙኝ ልቀቁኝ ልትል ነው፣ ገና እዚያ ልታብድ ነው። ገና እዚያ ስላልደረሰች ገና የዚያ ማሟሟቂያ ይመስላል። በስልክ መኪና ውስጥ እየደወለች እዚያው ትጮኻለች። እሱም ተረብሿል፣ ግራ ገብቶታል። ጠንካራ ተብዮ ማህረም ነው የጉዞ፣ ተቀምጧል አጠገቧ፣ ትጮሃለች። እሱ ወላ خلاص ሰብር አድርጊ ግፋ ቢል ይሄ ነው የሚናገረው። አሁንም ትደውላለች፣ ትጮሃለች፣ እንደምንም ትደርሳለች። ከደረሰች በኋላ ያዙኝ ልቀቁኝ፣ ያ ጅልባብ ይወረወራል። ያዙኝ ልቀቁኝ፣ ወንድ ሴት የለም። አንዳንዴ ሁሉ ወንድ ለመያዝ ይሞክራል ከመደንገጡ የተነሳ ማለት ነው። ሴቶቹን አምልጣ ማለት ነው። ከሴቶቹ በቃ ጉልበተኛ ሆና ሴቶቹን አሸንፋ የከተማ ሴት ነበር የምትባለው፣ የገጠር ሴት በጉልበት አሸነፈች። ያን ጊዜ ማለት ነው። ይሞክራል ያኔ ወንዱ ራሱ ለመያዝ ሰብር አድርጊ ለማለት። የሚፈጠረው እክትላጥ፣ የሚፈጠረው ንክኪ፣ አውራ የሆነው ድምጽ መሰማት፣ አጉል ቃላቶች፣ የሚፈጠረው ችግር ይሄ ነው አይባልም። ሌላው ችግር ይቅርና ይቺ ሴት የምታደርገው ነገር እዚያ ቦታ ላይ በእሷ ስም መረጋገጡና መስበቱ ብቻ አከሊት አህል ሱና ወይ ደግሞ አከሊት ሰለፊ እሷ እንኳን እንዲህ አድርጋለች ተብሎ በእሷ ስም የሚረጋገጠው ችግር ይሄ ራሱ ይበቃል። ያንተ ባለቤት፣ ያንተ እህት ወይ ያንተ ስር ያለችው ሴት አህል ሱና ሰለፊ ተብዩ እንደዛ የምታደርገው ነገር በእሷ ስም ብቻ መረጋገጡ እዛ ቦታ ላይ ይሄ ራሱ ለችግር በቂ ነው ስም ለማጥፋት። ሰብር አድርጉ ብትል ከዛ በኋላ ይሄ ሐራም ነው ብትል ከዛ በኋላ ማን ይሰማሃል? ፉላና ኢብኑ ፉላና ይባላል። አከሊት አከሊት እንኳን እሷ እንኳን መታ እንዲህ አድርጋለች፣ አህል ሱና እንዲህ ሆነች፣ የምትሸፋፈነዋ ወንድም አያያት አሊሟ ትባላለች። ይሄን የሰራችው ግን ከጅህልና መሆኑን አያውቁም። ከችግር ይሄ ራሱ ይበቃል። እዚያ ቦታ ላይ የሚከሰተው ችግር ዝርዝሩ በጣም ብዙ ነው። አሁን እንደዚህ አይነት ሴት ስትለካና ሰለፎችን እከተላለሁ የምትል እነዚያ ሰለፎችን ደግሞ ስታይ ኢና ሊላሂ ወኢና ኢለይሂ ራጂዑን ከማለት ውጭ ሌላ ምንም እንደው አይታየህም። ይሄ ራሱ ሙሲባ ነው። ይሄ ራሱ ውርደት ነው። ይሄ ራሱ ችግር ነው። ይበቃል። በላ ነው ፊትና ሊባል ማለት ነው። ሰለፎቻችን እንደዚህ አልነበሩም። ነብዩ አለይሂ ሰላቱ ወሰላም አንድ ቀን የዘይነብ ልጅ ማለት ነው። ዘይነብ የማን ልጅ ነች? የነብዩ አለይሂ ሰላቱ ወሰላም ልጅ ነች። ነብዩ አለይሂ ሰላም ባልደረቦቻቸው ጋር በተቀማመጡበት ቦታ ላይ አንድ መልእክተኛ መጣና ምን አላቸው? ዘይነብ ያንተ ልጅ ልጇ ሞት አፋፍ ላይ ስላለ ትጠራሃለች የሚል መልእክት ወደ እሳቸው ተላለፈ። ነብዩ አለይሂ ሰላቱ ወሰላም ምንም አልጮሁም፣ ምንም አላሉም፣ አልደነገጡም። ሱናቸው ነው፣ አላህ የሚወደው ተግባር ነው። በዚህ ነው ያዘዛቸው። ተረጋጉና ለዚያ መልእክተኛ ምን አሉት? እንዲህ ብለህ ንገራት አሉ። የራሳቸው ልጅ ናት፣ ሊሞት አፋፍ ላይ ደርሷል የተባለውም የልጃቸው ልጅ ነው። ከዚህ በላይ የለም። ዘመድ ነው፣ ቅርብ ዘመድ ነው፣ የባሌ የሚስቴ ያክስቴ የለም። ነብዩ አለይሂ ሰላቱ ወሰላም እንዲህ ብለህ ንገራት፣ ኢነ ሊላሂ ማ አኸዘ ወለሁ ማ አጣ። አላህ የወሰደው ሁሉ የሱ ነው፣ የሰጠውም የሱ ነው። ንገራት፣ ፈልተስቢር ወልተህተሲብ፣ ሰብር ታድርግ፣ አላህ ዘንድ አጅር አገኛለሁ ብላ ታስብ። ይሄን ብቻ አስተላልፍላት። ሄደ። አሁንም ሲሄድ አላስቻላትም። ነቢ አለይሂ ሰላቱ ወሰላም ካልመጣህ የሚለውን መልእክት ዳግም አስላከች።
ያ መልእክተኛ ሄደና ነገራቸው። አሁንማ በጣም ካልመጣህ እያለች ነው። ነቢ አለይሂ ሰላም ዳግም ሲመለስ ከበዳቸውና ተነስተው ሄዱ። ሲሄዱ ያ ልጅ ሞት አፋፍ ላይ የነበረው ተሰጣቸውና ጭናቸው ላይ አቅፈው ያዙት። ያ ልጅ ሩሑ ሊወጣ ይንፈቀፈቃል። ሊሞት አፋፍ ላይ ነውና ሩሑ ሊወጣ ተቃርቧል። ደረቱ ይመታል። ነቢዩ አለይሂ ሰላቱ ወሰላም አዘኑና አነቡ፣ እንባቸው ወረደ። ከዛ ሰሓቦች ተገረሙ። አጠገባቸው የነበሩ ሰሓቦች ተገረሙ። ዛሬ ተመልከት የሚገርመውና በፊት የሚገርመው። ሰሓቦች በፊት የተገረሙት ነቢዩ አለይሂ ሰላቱ ወሰላም ምን ስላደረጉ ነው? ስላነቡ፣ እንባ ስለወረዳቸው። ታለቅሳለህ ወይ ብለው ጠየቋቸው። ከዛ ሰሓቦች ይሄ በአላህ ላይ ተቃውሞ እንዳይመስላቸው፣ አላህ የማይወደው የሆነ ነገር እንዳይመስላቸው ነቢ አለይሂ ሰላም ገለጹላቸው። ይሄ እዝነት ነው አሏቸው። ሰው ልጅ አላህ የፈጠረበት እዝነት ነው። ከዚያ ነው እንጂ ያነባሁት ይሄ ሌላ ነገር አይደለም ብለው ገለጹላቸው፣ እንዲረዱ ሌላ ነገር እንዳይመስላቸው። ግን እኛ ምን ተረዳን? ሰሓቦች በዚያ ሁኔታ ላይ እንኳን አያነቡም ነበር ማለት ነው። እንባ አልወረዳቸው። በከፊል አንዳንዱ በጣም ሐዘን ተሰምቶት ሊያነባ ይችላል። እሱም ቢሆንም ራሱ በእነዚያ ህብረተሰብ መካከል የበዛ አይደለም። በል እንደውም ነቢዩ አለይሂ ሰላቱ ወሰላም ሲያነቡ ሰሓቦች ተገረሙ። ዛሬ ሰዎች የሚገረሙት በምን አይነት ሰው ላይ ነው? ሁሉ ነገር አድርጓል። እነሱ የሚወዱትን ጩኸት በለው፣ መዝለል በለው፣ ጋቢ መገልበጥ በለው፣ ምን በለው፣ ከበር ጀምሮ እንደ አሞራ ኡ እያለ መግባት፣ ሁሉ ነገር አድርጓል። ብቻ አይኑ ካላነባ ያቺን ተከታትለው አጭበርባሪ ይላሉ። ያ ሁሉ አድርጎ ያቺ እንባ ስለሌለ ለሟቻቸው ደግሞ በውሸትም ቢሆንም ራሱ አይኑ በጣም ካነባ ያ ነው ይላሉ። እውነተኛ ወዳጅ ያ ነው ይላሉ። በተቃራኒ ሰው ዛሬ የሚገረመው በማን ላይ ነው? በማያለቅሰው ነው። አይደለም አንተ እንደው ሰብር አድርጉ፣ ማልቀስ እንደዚህ መጮህ አያስፈልግም፣ አላህን ፍሩ፣ ተረጋጉ ብለህ አንተ ዝም ልትል አይደለም። እንደው ምንም ባትልም ራሱ የፈለጉትን ነገር ሁሉ አድርገህም አይንህ ካላነባ በጣም የምትገርም ሰው ነህ። በተቃራኒ ግን ነቢዩ አለይሂ ሰላቱ ወሰላም ሲያነቡ እንባ ሲወርዳቸው ሰሓቦች ተገረሙ። ታለቅሳለህ ወይ አሉ። ለምን? ምን ነበር የተረዱት? በምን ላይ ነበር ነቢዩ አለይሂ ሰላቱ ወሰላም ያሳደጓቸው፣ ትምህርት የሰጧቸው? በሞት ሰዓት ላይ ጩኸት እንደሌለ፣ ለቅሶ እንደሌለ፣ ሰው ልጆች መረጋጋት እንዳለባቸውና ተረጋግተው አላህ የሚወዳቸውን ተግባራቶች ሱና የሆኑትን ሰርተው መለያየት ብቻ ነው። በጣም ልዩነት አለ። ነቢዩ አለይሂ ሰላቱ ወሰላም ያውም የልጅ ልጃቸውን ሩቅ አይደለም። በአባባልም ደረጃ ራሱ ከልጅ የልጅ ልጅ ይበልጣል ነው የሚባለው በውዴታ ደረጃ። እንደዛም ሆኖ ራሱ ግን ነቢዩ አለይሂ ሰላቱ ወሰላም ለዚያ መልእክተኛ ምን አሉት? ሂድ አሉት። ሰብር አድርግ ይበሏት፣ ኢህቲሳብ ታድርግ፣ ይሄን ነገራት፣ ሌላ ነገር አያስፈልግም፣ የኔም መምጣት አያስፈልግም ማለት እኮ ነው። በቃ ከሞተ ለአላህ ነው። በህይወትም ካለ አላህ ነው የሰጠን። አላህ ከፈለገ ይወስደዋል። በዚህ ላይ ምንም የምናደርገው ነገር የለም።
ሰብር አድርገን አላህ ዘንድ አጅርን ከማሰብ ውጭ ይሄን ታድርግ። ለምን ከሞተ በኋላ ነቢ አለይሂ ሰላም ቅበሩት ይላሉ፣ ይቀበራል። አበቃ፣ خلاص አለቀው ጉዳይ። እንደ ዛሬ የሚደረጉ ፕሮግራሞች፣ የሚወጡ ስርዓቶች፣ ሰዎች የሚያወጡት ወጪ፣ የሚጮሁት ጩኸት፣ የሚያደርጉት ለቅሶ፣ የሚጥሉት ድንኳን፣ የሚሰባሰቡት ስብስብ፣ የሚጣለው አዋጅ፣ ገና በሌሊት ሰው ሳይነቃ ጥሩምባ ነፊ ተልኮ ሰውን አዛብጥብጥ እያደረገ አከሌ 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 እየተባለ ለዚያ ሁሉ የሚደረገው ዝግጅት የት አለ? የት አለ? ነቢዩ አለይሂ ሰላቱ ወሰላም ምን አረጉ? ሟች እንደውም በሳቸው ጊዜ ነበር የሚበዛው ከዛሬ። በጂሃድ ሟች የሚያልቀው ያኔ ነበር። በሽታም ጣዑን፣ የተለያዩ በሽታዎች የሚነበሩት የሚበዙት በዛም ሰዓት ነበር። ሕክምና አናሳ የነበረውም በዛ ሰዓት ነው። ሰው ልጅ ከባድ ቁስል፣ ከባድ በሽታ ከመጣበት፣ ከባድ አደጋ ከመጣበት ሊድን በጣም እድሉ አናሳ የነበረው በዚያ ሰዓት ነው። በዚያ ጊዜ ይህ ሁሉ አልነበረም ዛሬ የሚደረገው ማለት ነው። ግን ነገሩ ምንድነው? በተቃራኒ እንደሆነ እንድታውቁት ነው። ይሄ በጥቅሉ ነው። ሰው ልጅ ከሞተ በኋላ ስርዓትን መያዝ መቻል አለበት። በስርዓት መሄድ መቻል አለበት። ስርዓትን ጠብቆ ያንን ሟች በስርዓት መሸኘት መቻል አለበት። በመጀመሪያ አንድ ሰው ከሞተ በኋላ ካሉ ስርዓቶች አንዱ ትልቁ ስርዓት አንድ አከሌ ሙቷል ከተባለ በኋላ ለዚያ ሟች ቅርብ ናቸው የተባሉት እሱን መርዳት ማገዝ የሚችሉ ሁሉ በቅድሚያ የሚያደርጉት ነገር ቢኖር ይፈጥናሉ። ወዴት ቢባል ያ ሟች በሱና እንዲቀበር አደራ ባያስቀምጥም ባይናገርም ባይናዘዝም እነሱ ያ ሟች በሱና እንዲቀበር የፈጠኑ ሰዎች መሆን መቻል አለባቸው። እንዴት ቢባል ለምሳሌ ያንን ሟች በመያዝ፣ በማጠብ፣ በመከፈን፣ የሽኝቱ ስርዓት በሱ ላይ በመስገድ፣ ከዛ በኋላ ደግሞ ለሱ የሚደረጉ አንዳንድ ነገሮች አደራ ካሉ፣ የሚከፋፈል ንብረት ካለ ይሄ ሁሉ በሱና እንዲደረግ ይፈጥናሉ። አጠገቡ ዙሪያው ለመሆን በቅድሚያ ይገኛሉ። ይሄን ነይተው ነው አላህ ዘንድ አጅር እንዲያገኙ በሱና እንዲሸኝ ያ ሰው ትልቁ ፍላጎታቸው አላማቸው ይሄ ነው መሆን ያለበት። ከዚያም በስርዓት እንደተባለው ይሸኙታል። በሐዲስ ላይ እንደመጣው ሐቁል ሙስሊሚ ዐለል ሙስሊሚ ኸምሱን ተብሏል። በሙስሊም ላይ ለሙስሊም አምስት ሐቅ አለበት። ከነዚያ አምስቱ አንዱ ምንድነው? ወትባዑል ጀናኢዝ፣ ጀናዛውን መከተል ይፈጥናል። ይህን ሱና ሐይ ለማድረግ በተቻለው መጠን ሙሉ ለሙሉ ያሟች በሱና እንዲሸኝ ከሞተ ጀምሮ ላ ኢላሃ ኢላላህ በል እየተባለ ይሸኛል። የመጨረሻ ቃሉ ያ እንዲሆን ከሞተ በኋላ በስርዓቱ እንዲታጠብ፣ በስርዓቱ እንዲከፈን፣ በስርዓቱ እንዲወሰድ፣ በስርዓት እንዲሰገድበት፣ በስርዓት ሊሸኝ፣ በስርዓት ሊቀበር፣ በስርዓት ዱዓ ሊደረግለት፣ በስርዓት ሱናውን ሐይ አድርገው ሊለያዩ። ይሄ አንዱ ትልቁ ስርዓት ነው በአማኞች ላይ አንድ ሰው ሲሞት። የዚህ ሁሉ ዝርዝር በአሁኑ ሰዓት አስፈላጊ አይደለም። ለምን ቢባል ከዚህ በፊት አህካሙል ጀናኢዝ በሚለው ሙሐደራዎች ላይ የተዘረዘረ ነው። የዚህ ሁሉ ስርዓት እንዴት መሆን እንዳለበት በተለያዩ ሳምንታቶች አህካሙል ጀናኢዝ በሚለው አርዕስት የተሰጠ ትምህርት ነው። ሙለኸስ አህካሙል ጀናኢዝ የሚል የኢማሙል አልባኒ አለ።
በአጭሩ እስከነ ነጥቦቹ ዝርዝሩ እዚያ ላይ አስቀምጧል። ማየት ይቻላል እዚያ ኪታብ ላይ። ሁለተኛው ከዚህ በኋላ ኢዓነቱ አህሊል መይት፣ የሟች ቤተሰቦችን ማገዝና መርዳት። ይህን አባባል ልብ በሉ፣ ምክንያቱም ከሚደረገው ድርጊት ተቃራኒ ነው። የሟች ቤተሰቦችን መርዳት ማገዝ፣ ሟች የሞተባቸው ቤተሰቦችን ማገዝ እንዴት ቢባል ለምሳሌ ቢሱንዒ الطعام ለሁም፣ ለነሱ ምግብ መስራት። ለምን ሀዘን ላይ ናቸው፣ ሀሳብ ላይ ናቸው፣ ለራሳቸው መንከባከብ ላይችሉ ይችላሉ። አንተ ያኔ ይሄን ቦታ ትሸፍናለህ። ያንን ምግብ ለነሱ ለማቅረብ እንዲበሉ እንዳይጎዱ ለነሱ በማዘን፣ ይሄም ከራስህ ብታደርገው ኸይር ነው። ኢዓና መርዳት ሰደቃ ይባላል። አቅም የሌለህ ከሆነ በጉልበት ታግዛለህ። ለነሱ ለራሳቸው ከእንደ አቅማቸው ትሰራላቸዋለህ። ለሌላ ነገር አይደለም፣ ዝግጅትም አይደለም። ግን ያንን ቦታ እነሱ አይሸፍኑም። በዛ ሰዓት ሀሳብ ላይ ናቸው። በሀዘን ሊራቡ ሊጎዱ ይችላሉ። አንተ ያኔ እንዲታገሱ ትዕግስተኛ እንዲሆኑ ታግዛቸዋለህ። ኢብኑ ባዝ ረህመቱላሂ ተዓላ ዐለይህ አንድ ቀን ተጠየቀ። ለሟች ቤተሰቦች ስናግዛቸው እንደው ገንዘብ ሰብስበን ብንሰጣቸውስ ተባለ። አይቻልም አላቸው። ለምን ሲሉት ምክንያቱም አለ ገንዘብ ለነሱ ሰብስባችሁ መስጠት ማለት ሄዱና ግዙና ስሩ ብሉ ማለት ነው አለ። እንደዛ አይደለም ደግሞ የታዘዝነው አለ። እኛ የታዘዝነው ነብዩ አለይሂ ሰላቱ ወሰላም ጃዕፈር ረዲየላሁ ዐንሁ ሲሞት ወደ ጃዕፈር ቤተሰቦች ሄዶ ነብዩ አለይሂ ሰላም ምንድነው ያሉት? اصنعوا لآل جعفر طعاما فإنه أتاهم ما يشغلهم። ለጃዕፈር ቤተሰቦች ምግብ ስሩላቸው፣ መሽጉል የሚያረጋቸው ነገር መጥቶባቸዋልና ስሩላቸው ለነሱ በቃ ትንሽ አረፍ እንዲሉ ምግብም ተዘጋጅቷል፣ በልተው ራሳቸውን እንዲያስታግሱ። ይሄ ነው የተፈለገው። ኢብኑ ባዝ ረህመቱላሂ ተዓላ ዐለይህ ምክንያቱን ነገሯቸው። የታዘዝነው ይሄ ነው። ያልተሰራ ነገር ሰርቶ መስጠት ራሱ ያ ራሱ ባታደርጉ አለ ኢብኑ ባዝ። ለምን እነሱን ማዳከም ነው፣ ማድከም ነው። ሀዘን ያለበት ሰው፣ በሟች ቤተሰብ ድንጋጤ ያለበት ሰው ተነስቶ ሲሰራ ሲለፋ ሲደክም ያኔ ያ ስራ ለሱ እጥፍ እጥፍ አድካሚ ነው የሚሆንበት። ሰላም በነበረበት ሰዓትና ነሻጣ በተሰማው ሰዓት እንደሚሰራው አይደለም። ቢሰራውም ራሱ መሽጉል ሆኖ ራሱንም ሊጎዳ ይችላል፣ አይታወቅም። በመውደቅም በሌላም ነገር ሐሳብ ውስጥ በመግባትም አደጋ ሊያደርስም ይችላል። ያ አይደለም የተፈለገው። የተፈለገው መርዳት ነው፣ ማገዝ ነው፣ ለነሱ እንክብካቤ ማሳየት ነው። በተቃራኒ ዛሬ አይተህ እንደሆነ ሰዎች ዛሬ አንድ ቤት ላይ አንድ ሟች ሞተ ሲባል ገና ለገና የሚጠባበቁት በዚያ ቤት ላይ መርዳትና ማገዝ ሳይሆን ከዚያ ቤት ምን ይገኛል ነው፣ ምን ይገኛል ነው።